ውድና የተከበራችሁት የሙሉ አመቱ ተከታታዮች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ሰላማችሁ ዘባላችሁበት። ከዚህ በፊት የቆያችሁት እንኳን በሰላም ቆያችሁ ያልኩኝ፣ አዲስ የመጣችሁትም እንኳን በሰላም ወደ ቻናል የመጣችሁ። ስለመጣችሁ ሁላችሁም ከልብ አመሰግናለሁ። ለቻናሌ አዲስ የሆናችሁት ቻናሌን subscribe፣ like፣ share በማድረግ ቤተሰብ ሁኑ። ሁሌም የምለቃቸው ቪዲዮዎች ይደርሳል ማለት ነው። እኔ ያወቅኩትን ለእናንተ አካፍላለሁ። እናንተም ያወቃችሁትን እኔም ብሰማ ደስ ይለኛል። ስለዚህ ጓደኞቼ እኔ ዛሬ የመጣሁት ማለት ነው በጣም ተሰምቶኛል። እውነት አንደኛ በሳውዲ አረቢያ በእስር ቤት እየተሰቃዩ ያሉት ወገኖቻችን እህት ወንድሞቻችን ናቸው። ሁለተኛ ደግሞ ወደ ስደት ሲሄዱ በጀልባ 300 ወገኖች የሞቱት እና የእነሱን ነገር ይዤ ነው የመጣሁት። ምክንያቱም እኛ ኢትዮጵያውያን እስከ መቼ ድረስ ነው የምንሰቃየው? እስከ መቼ ድረስ ነው ጭንቀት ውስጥ የምንሆነው? ስለዚህ ሁላችሁም በቻልነው መጠን ለወገኖቻችን ድምፅ እናሰማ። እውነቴን ነው የምላችሁ እና የሞቱት ወገኖቻችን እህት ወንድሞቻችን ነፍሳቸው ይማር። እኛ ምንም ማድረግ አንችልም። ይሄ ነው እና አሁንም ቢሆን ደግሞ ከሳውዲ አረቢያ እስር ቤት እየተሰቃዩ ያሉት ወገኖቻችን፣ ወንድሞቻችን፣ እህቶቻችን በእውነት እኔ የምለው ቃላት የለኝም እና በጣም ነው ልቤ የቆሰለ፣ በጣም ነው ያዘንኩት። እግዚአብሔር አምላክ ሀገራችን ወደ ኢትዮጵያ በሰላም ተመልሶ ከቤተሰቦቻቸው ጋር በሰላም እንዲቀላቀሉ እኔ ሁሌም ጸሎቴ ነው። ሁላችንም ክርስቲያን፣ ፕሮቴስታንት፣ ሙስሊም ሳንል በቻልነው መጠን ለራሳችን ጸሎት ስናደርግ በእውነት ለወገኖቻችንም እንጸልይ፣ ለሀገራችንም እንጸልይ እና እስከ መቼ ድረስ ነው እኛ በሄድንበት ሁሉ ጭንቀት ነው። ኢትዮጵያም ያሉት በችግር ነው የሚኖሩት፣ በስቃይ ነው የሚኖሩት። ኢትዮጵያም አለ ሞት። ሲቀጥል ደግሞ ወደዚህ ወደ ስደት ሀገር ሲመጡ መንገዳቸው ላይ ሴቶች ይደፈራሉ፣ ወንዶች ይሰቃያሉ፣ ፖሊስ ይዞ ይመታሉ፣ ደማቸውን ይጠጣሉ። እስከ መቼ ድረስ ነው? መንግስትስ በዚህ ነገር ላይ ለምንድን ነው ዝም የሚለው? ለምን መንግስት የለም ወይ ሀገራችን ላይ? እስከ መቼ ድረስ ነው? እና እኔ በራሴ በበኩል የሚመክራቸው ምናልባት በቻናሌ ውስጥ ኢትዮጵያ ሆናችሁ የቻናሌን የምትከታተሉት አላችሁ። ምክንያቱም ከኢትዮጵያም የምታዩት ተከታታዮች ስላላችሁ እውነቴን ነው የምላችሁ ይህንን ድምፄን ወይም ቪዲዮዬን ለሌሎቹም እንዲደርሱ share አድርጉ። እኔ ምክር ከኔ እኔ ለእኔ የተሰማኝን ማካፈል የፈለግኩት ምንድን ነው፣ ስደት ከዚህ በኋላ ይብቃን፣ በእኛ ላይ ይብቃን። ምክንያቱም አዎ ስደት መጥተን ሰርተን ላባችን አንጠብጥበን ደማችን አንጠብጥበን አንድ አሁን እኛ እዚህ ስደት ሀገር ሆነን አረብ ሀገር ሆነን ምናልባት እኛ ፎቶ ጥሩ ልብስ ለብሰን ፎቶ አሪፍ ቦታ ላይ ቁጭ ብለን ፎቶ ስንነሳ፣ ፎቶአችን profile ላይ ስንለጥፍ፣ ፎቶአችን ፌስቡክ ላይ ስን post ያየ ወገኖች ወይም ያየ ቤተሰቦቻችን እኛ ምን ላይ እንዳለን ማንም ሰው አያውቅም ከራሳችን ውጭ ማለት ነው። ስለዚህ የእክሌ ልጅ እዛ አረብ ሀገር እኮ ደልቷታል፣ ጥሩ ቦታ ነው ያለችው ይላሉ። እኛ ብር እንዴት ለፍተን እንዴት ላባችን አንጠብጥበን እንደምናገኝ ማንም ሰው አያውቅም። ስደት ያልቀመሰ ሰው አያውቅም። ስደት ላይ ብዙ ፈተና አለ። ስደት ላይ ብዙ ችግር አለ። ስደት ላይ ብዙ ስቃይ አለ። አዎ ወደ ስደት ስንመጣ አሁን ለምሳሌ እንደ እድላችን ነው። ምክንያቱም እኔ አሁን በመጣበት ጊዜ ጥሩ ጊዜ ነበረ፣ ጥሩ ሰዓት ነበረ እና ግን አሁን አሁን ላይ ወደ ስደት እንመጣለን ብላችሁ ለምታስቡት እህት ወንድሞቻችን እውነቴን ነው የምላችሁ፣ ባትመጡ በሀገራችን እንኳን ስራ ካጣችሁ የሰው ቤት ተቀጥራችሁ ሴቶቻችን ብትሆኑ እንጀራ ጋግራችሁ፣ ወንዶቻችንን ብትሆኑ አታክልት ታካችሁ ለሰው ተቀጥራችሁ ሀገራችን ላይ ብትሰሩ እኔ ይህንን ነው የምመክራችሁ 100 በመቶ percent። ምክንያቱም አሁን በዚህ ሰዓት ላይ ስደት ወጥተን ሰርተን ራሳችንን እንለወጣለን፣ ሰርተን ቤተሰቦቻችንን እንለወጣለን፣ ሰርተን እህት ወንድሞቻችን እናስተምራለን፣ ጥሩ ቦታ እንደርሳለን በሚለው ጊዜ አይደለም ይሄ።
አንድ በደላሎቻችን እየተበሉ ነው እህቶች ወንድሞቻችን። የገዛ ደላላ ዱባይ ላይ ቁጭ ብሎ፣ የገዛ ደላላ ቤሩት ላይ ቁጭ ብሎ፣ የገዛ ደላላ ሳውዲ ላይ ቁጭ ብሎ ነው አሁን ከኢትዮጵያ እህቶቻችን 25,000 30,000 ከፍሎ ሲመጡ፣ እነሱ የሚመጡት በመኪና ሊሆን ይችላል፣ በበረሃ ያንን ሁሉ ስቃይ አልፎ ባሰብንበት ደርሰናል ሲሉ ወደ ደላላቸው እጅ ሲገቡ ደላሎች ምንድን ነው የሚያደርጉት? ለአረቦቹ ይሸጣሉ። በ800፣ በ8,000፣ በ9,000 ይሸጣሉ። ሲቀጥል ደግሞ ስራ ወዲያው አታገኙም ከመጣችሁ። እነሱ ጋዛ ቢሮ ቁጭ ብላችሁ አንድ መዳም መጥታ ወደ ስራ ስትወስዱ ያንን ቤት ለእናንተ ላይስማማ ልስማማ ይችላል። ካልተስማማ ለእኔ አልተመቸኝም ይሄ ቤት ብላችሁ ለደላላዋ ወይም ለደላላ ደውላችሁ ስታወሩ ችለሽ ስሪ፣ ቁጭ ብለሽ ስሪ፣ ችዬ እሰራለሁ ብለሽ ነው መጠሹ ነው የሚሉት። ያገላምጣሉ፣ ይሰድባችኋል። እውነቴን ነው የምላችሁ። ብራችሁ በትክክል አታገኙም። አፈር ድሜ ነው የምትበሉት። ሲቀጥል ስትመጡ በመንገድ ላይ ስቃይ አልፋችሁ፣ ችግር አልፋችሁ፣ እየተደፈራችሁ ተደፍራችሁ ነው የምትመጡት። ስለዚህ ወገኖቼ እባካችሁ ከዚህ በኋላ ስደት በእኛ ላይ ይቁም፣ ስደት በእኛ ላይ ይብቃ። ሀገራችን ላይ ሰርተን እንለወጣለን፣ ሰርተን እናገኛለን። ዋና ለሰው ልጅ ምንድን ነው? ጤና ነው። ዋና ለሰው ልጅ ምንድን ነው? ሰላም ነው። ሰላም ካለ የትም ቦታ ሰርተን እንለወጣለን። እና ስለዚህ ስደትም መጣችሁ ኢትዮጵያም ሆናችሁ ሰራችሁ፣ ሁሉም ቦታ ስራ ስራ ነው። ስራ አትናቁ። ማንኛውም ስራ ስሩ፣ ትለወጣላችሁ። ስለዚህ አሁን ለምሳሌ ወደ ስደት ሀገር ስትመጡ ዱባይም ሆነ ሳውዲም ሆነ ሌላ ቦታም ሆነ 20,000፣ 25,000፣ 30,000 አውጥታችሁ ትመጣላችሁ። ስትመጡ መንገድ ላይ ፖሊስ ይይዛችኋል። ከዛ እስር ቤት ትገባላችሁ። እስር ቤት አፈር ድሜ በልታችሁ ወደ ቤት እየተመለሳችሁትም አላችሁ። እኔ ራሱ የሚያውቃቸው። ስለዚህ ከብሩን ወጣችሁ ቤተሰብ እናንተን ለመሸኛት፣ እናንተን ወደ አረብ ሀገር ለመላክ ወይ በሬ ሽጦ ወይ መሬት አስይዞ ወይ የሆነ ነገር አድርጎ ነው እናንተን ወደ አረብ ሀገር የሚልኩት። ስለዚህ እባካችሁ ወደ ስደት ሀገር ከዚህ በኋላ አትምጡ። ሀገራችን ላይ ትምህርት የምትማሩ ትምህርታችሁን ተማሩ። ሌላም ስራ የምትሰሩት ከአረብ ሀገር ይሻላል ሀገራችን። ስለዚህ ኢትዮጵያ ቁጭ ብላችሁ የራሳችሁን ስራ ፈጥራችሁ መስራት ነው ያለባችሁ። ከዚህ በኋላ ማንም ሰው ወደ አረብ ሀገር እንዲመጣ እኔ ምንም ምክር አልመክራችሁም። እውነቴን ነው የምላችሁ። አሁን እዚህ በወር ለምሳሌ 12,000 ወይ 13,000 የምናገኘው ከሆነ ኢትዮጵያ ላይ ሀገራችሁ ላይ የተወለዳችሁበት ያደጋችሁበት ቦታ ላይ ሰርታችሁ 1,000 በወር ወይ 2,000 በወር ካገኛችሁ በቂ ነው የምላችሁ። ምክንያቱም ብዙ ችግር አታገኙም፣ ብዙ ጭንቀት ላይ አትገቡም። እዚህ አረብ ሀገር ላይ ስትመጡ መዳሞቻችሁ ጋር ትጣላላችሁ። በእርግጥ ሁሉም ቤት አንድ አይደለም። እንደነገርኳችሁ ጥሩ ቤት ሊኖር ይችላል፣ መጥፎ ቤት ሊኖር ይችላል። ስለዚህ ጓደኞቼ፣ ወገኖቼ፣ ቤተሰቦቼ፣ ዘመዶቼ ሁላችሁም ከዚህ በኋላ ስደት እንዳትመጡ፣ ስደት እንዳትመኙ፣ በሀገራችሁ ሰርታችሁ ትለወጣላችሁ ነው የምላችሁ። ምክንያቱም አንዱ ቤት ምግብ ላይሰጡ ይችላሉ። አንዱ ቤት ስራ ሊበዛ ይችላል። አንዱ ቤት ልጆቻችሁ ይሰድባሉ። አንዱ ቤት ብዙ ችግር አለ። እኔ ይሄ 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 ብዬ ለመዘርዘር አልፈልግም፣ ምክንያቱም አያስፈልግምም። እና እባካችሁ ሀገራችን ላይ ሆነን የሆነ ነገር ብንሰራ፣ የሆነ ነገር ብናደርግ፣ ዋና አይምሮ ሰፋ አድርጎ ማሰብ ነው። ዋና እንደነገርኳችሁ ጤና ነው። ይኸው አይታችኋል ወገኖች። አሁን 300 ሰው ማለት ትንሽ አይደለም። ምናልባት እዛ 300 ሰው ውስጥ ከአንድ ቤት የወጣ ሊኖር ይችላል ሁለት፣ ከአንድ ቤተሰብ የወጣ ሊኖር ይችላል ሶስት፣ ከአንድ ቤት የወጣ ሊኖር ይችላል አራት። አስባችኋል? ከአንድ ቤተሰብ ውስጥ ሁለት ወይ ሶስት ሰው ማጣት ማለት በጣም ከባድ ነው ለእናቶች ለአባቶቻችን።
እናቶቻችን አባቶቻችን ምንም ነገር አያውቁም። ምክንያቱም ፌስቡክ አይጠቀሙ፣ social media አይጠቀሙ፣ ዩቱብ አይጠቀሙ። እናንተ በአይናችሁ እያያችሁ፣ ፌስቡክ ላይ እያያችሁ፣ ስደት ላይ ስንቶቹ እየሞቱ፣ ስንቶቹ እያበዱ፣ ስንቶቹ እየሰቃዩ እያያችሁ አረብ ሀገር ተመኝታችሁ፣ ስደት ሀገር ተመኝታችሁ ለምትመጡት እህት ወንድሞቼ እባካችሁ ከዛሬ ጀምራችሁ አቁሙ። ምኞታችሁ ሀገር ቤት የምትማሩት ተምራችሁ ተለወጡ። የምትሰሩትም ኢትዮጵያ የሆነ ቦታ ተቀጥራችሁ ሰርታችሁ ትለወጣላችሁ። ችግር የለም። ሁሉም ነገር የምትደርሱት ቀስ ብላችሁ ነው። ሁሉንም ነገር በሀገራችን እናገኛለን እና ስለዚህ አሁንም ደግም የሚለው ይሄ ሳውዲ ላይ እስር ቤት የታሰሩት እህት ወንድሞቻችን መንግስታችን ወደ ሀገራችን እንዲገቡ እባክህ ሁላችንም ድምጻችን እናሰማ፣ ሁላችንም እናልቅስ። ይሄ የታሰሩት ወገኖቻችን ወንድሞቻችን ናቸው፣ እህቶቻችን ናቸው። ስለዚህ ሁላችሁም በዱዓ እንተሳሰብ፣ በጸሎት እንተሳሰብ። የዛሬ ቪዲዮ ይሄን ይመስላል ጓደኞቼ። ከወደዳችሁ ለሌሎቹም እንዲደርሱ share አድርጉ። እውነቴን ነው የምላችሁ፣ በጣም ያሳዝናል። በጣም ነው ያዘንኩት፣ በጣም ነው የተሰማኝና በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ መልካም ቆይታ። ስላዳመጣችሁኝ ከልብ አመሰግናለሁ። ሰላም ሁኑ። እግዚአብሔር አምላክ ሀገራችን ይጠብቀን።